በዚህ ቃል ውስጥ የተጻፈው በረከት በይ ከዚህ ቀን ጀምሮ በእኔና በቤተሰቤ ላይ እንዲሰራ ፈቅጃለሁ። ሰይጣን እቅድህ ይፍረስ። በዚህ ወንጌል ውስጥ ያለው በረከት ቤቴ ውስጥ መስራት ጀመረ። በውሃ ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ሆኛለሁ። የምሰራው ሁሉ የኔና የቤተሰቤ መከናወን ጀመረ። ክፉዎች ተጠርገው ጠፉ። ኢየሱስ ጌታ ነው። አሜን። ዘርሽ ይባረክ። አዲስ ነገር ይሁንልሽ። ኢየሱስ ጌታ ነው። እግዚአብሔር ወገብሽ ላይ እጄን አንሳለሁ። የወገብ ህመም ሲሄድ ምን ይሰማሽ ነበር? ወገብሽ ይሰማሻል። ይህ ያልነገርሽ እንተዋወቅ። ጌታ ወገቧን ፈወሽ። በቤትሽ ውስጥ ለብዙ ሰዓት ለብዙ ዘመን ያለቀሽ 18 ዓመት ያለቀሽበትን ለቅሶ እንባሽን ጠርጌያለሁ ነው የሚለኝ ጌታ። ለቅሶሽ በደስታ ተለውጧል። ማቅሽ ተቀዷል። ምስጋና ከቤትሽ ይወጣል። በጌታ በኢየሱስ ስም ይህ የታምራት መንፈስ ከዚህች እግርሽ ሲነቀል ሲሄድ ታይዋል። ለምነሽ ጠይቀሽ ጠይቀሽ አልመለስም ያለው ከዚህ ቀን ጀምሮ ፈልጎሽ ይመጣል። ኢየሱስ ጌታ ነው። ለጌታ ክብር ይሁንለት። የፍቅር አምላክ ነው። እንዴት ያለ የፍቅር አምላክ ነው! ኦ ጌታ ከአይምሮ በላይ ነው፣ አይገመትም። ከአይምሮ በላይ ነው፣ አይገመትም። ከአይምሮ በላይ ነው፣ አይገመትም። ከአይምሮ በላይ ነው። ኦ ጌታ የፍቅር አምላክ ነው። እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! ኦ ጌታ ከአይምሮ በላይ ነው። ኦ ጌታ ከአይምሮ በላይ ነው። አይገመትም። ከአይምሮ በላይ ነው። አይገመትም። ከአይምሮ በላይ ነው። አይገመትም። ከአይምሮ በላይ ነው። ኦ ጌታ የፍቅር አምላክ ነው። እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! ኦ ጌታ ከአይምሮ በላይ ነው። ኢየሱስ ጌታ ነው። ዛሬ በዝማሬ ገብተናል። ክብር ለኢየሱስ ይሁን። እንደምን አላችሁ? እንደምን ውላችኋል? እንደምን ሰንብታችኋል? የጌታ ኢየሱስ ክርስቶስ መንፈስ በእኔ ላይ ነው። ለድሆች ወንጌልን የምስራችን እሰብክ ዘንድ ቀብቶኛል። ክብር ለስሙ ይሁን። በዚህ ቀን ላይ እንግዲህ ደስ እያለን የእግዚአብሔርን እውነት ለእናንተ እናስተላልፋለን። ቀን ዛሬ 6 ነው፣ አራተኛው ወር 2013። በዚህ ቀን ላይ ምዕራፍ 45፣ 46፣ 47፣ 48 ለጆሮአችሁ ስናበስር ታላቅ ደስታ ይሰማናል። እንግዲህ ነገ ትንቢተ ኤርምያስን እንጨርሳለን። ከነገ ወዲያ ሰቆቃወ ኤርምያስን እንጀምራለን፣ እንጨርሳለን። ኢየሱስ መድኃኔዓለም ጌታ ነው። ጸጋን አብዝቶልናል። ምሕረቱ ሁል ጊዜ ይገባናል። የክፉ ስራ ሁሉ የፈረሰ ይሁን። እንዴት ያለ ታላቅ ምሕረትና ፍቅር እግዚአብሔር እንዳሳየን ሁሌም ይገርመናል፣ ይደንቀናል። በዚህ ምሕረትና በዚህ ፍቅር እንኖራለን። በኢየሱስ ክርስቶስ ስም ጨለማ አሁንም ስራው የፈረሰ ይሁን። የክፋት ልጅ የአመፃ በኩር በኢየሱስ ስም የተመታ ይሁን። በወንድማማች መካከል ጠብን የሚዘራ የዲያብሎስ ስራ የፈረሰ ነው። ክብር ለኢየሱስ ይሁን። እንግዲህ ዛሬ ከምዕራፍ 46 ቁጥር 26 ላይ አንደኛውን ሐሳብ ይዣለሁ። ነገር ግን አንተ ባሪያዬ ያዕቆብ ሆይ አትፍራ፣ አንተ እስራኤል ሆይ አትደንግጥ። አያችሁ፣ እግዚአብሔር የሰው ልጆች ሆነን በምድር ስንኖር የሚያስፈራ ብዙ ነገር ስላለ ምን አትበሉ ይላል። በአንደኛ ደረጃ አትፍሩ። ከፊት ለፊታችሁ ስለሚመጣው ዘመን ስለሚሆነው ነገር ሁሉ ምን አትበሉ፣ በአንደኛ አትፍሩ። ሁለተኛ ደግሞ የመፍራት ሌላ ታናሽ ወንድሙ ምንድን ነው? መደንገጥ። ሁለተኛ ምን አትበሉ፣ አትደንግጡ። ኢየሱስ ክርስቶስ አለ። ከእሱ ጋር ወደፊት ሂዱ፣ እሱ ያዋጣችኋል። በሶስተኛ ደረጃ አትደንግጥ ካለው በኋላ እንደዚህ ይላል፣ እነሆ አንተ ከሩቅ ዘርህ ከማትረባበት ምድር አድንሃለሁ፣ ያዕቆብም ተመልሶ ያርፋል፣ ተዘልሎም ይቀመጣል፣ ማንም አያስፈራውም ይላል። አያችሁ፣ በዚህ ምድር ላይ እንግዲህ ጦርና የጦርነትን ወሬ እየሰማን ነው። የሚያስደነግጡ የሚያስፈራሩ ብዙ ነገሮች በምድሪቱ ላይ መጥተዋል። አንድ መኖሪያ እንዳለ ዛሬ ላበስራችሁ እፈልጋለሁ። እሱም መኖሪያ የዘላለም አምላክ የሆነው መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው ተብሎ ተጽፏልና መኖሪያችሁ ማን ይሁን? ኢየሱስ ክርስቶስ ይሁን። በሱ ምን ትላላችሁ? ተዘልላችሁ ትቀመጣላችሁ። ጦርነትን፣ ሞትን፣ ፍርሃትን፣ ጭንቀትን በሶስተኛ ደረጃ ተዘልላችሁ ለመቀመጥ ለመኖር ማን ያስፈልጋችኋል? ጌታ ኢየሱስ ያስፈልጋችኋል። ኢየሱስ ጌታ ነው። በአራተኛ ደረጃ ያስኩላችሁ ትንቢተ ኤርሚያስ ምዕራፍ 48 ቁጥር 10 ላይ እንደዚህ ይላል የእግዚአብሔር ቃል፣ የእግዚአብሔር ስራን በቸልታ የሚያደርግ እርጉም ይሁን ይላል። ሃሌሉያ! የማንን ስራ? የእግዚአብሔርን ስራ። ሰዎች ተፈጥሯችን ለምድሩ ለሚያልፈው ስራ ያለ ቸልታ እንተጋለን፣ ለእግዚአብሔር ስራ ግን ቸል እንላለን። ወንድሞቼና እህቶቼ ይሄ የወንጌሉ እውነት የተናገረውን ለጆሮአችሁ ሳበስር ደስታ ይሰማኛል። በአራተኛ ደረጃ የእግዚአብሔርን ስራ ቸል አትበሉት። ወንጌልን እንደ ተራ ነገር አትመልከቱት። ወንጌል የኢየሱስ ክርስቶስ ደም የተከፈለለት ስራ ስለሆነ ይህንን ስራ ቸል ሳንል 365ቱንም ቀን ያለመታከት በዚህ ቦታ ላይ የእግዚአብሔርን ቃል እየከፈትን እያስተማርናችሁ ነው። ቸል አትበሉ ስትሰሙ፣ ቸል አትበሉ ስታደርጉት። ከምንም ነገር በላይ የበለጠውን የእግዚአብሔርን ስራ ያለ ቸልታ አድምጡን፣ ተከታተሉ። ከኢየሱስ ክርስቶስ ጋር ወደፊት ቀጥሉ። አምስተኛውን መልእክቴን ለጌታ ለኢየሱስ ክርስቶስ ቃል ክብር በመስጠት ተንበርክከን አነብላችኋል። እንደዚህ ይላል። ምዕራፍ 48 ቁጥር 35 ላይ እንደዚህ ይላል፣ በኮረብታውም መስገጃ ላይ የሚሰዋ ለአማልክትም የሚያጥን ከሞዓብ አጠፋለሁ ይላል እግዚአብሔር። በየትኛውም ኮረብታ መስገጃዎች ላይ ከአምላክ በቀር ለሌላ ነገር የሚያሰግድ፣ ለአማልክት የሚያሰግድ ክፉ የአምልኮ ስርዓት ከኢትዮጵያ ላይ በኢየሱስም ይደምሰስ ብዬ ቃል አውጥቻለሁ። ኢየሱስ ክርስቶስ ብቸኛ የሚሰገድለት፣ የሚሰዋለት፣ የምንሰዋ የምናቀርበው በእርግጥ የለም። በአዲስ ኪዳን የምንሰዋው ራሳችንን ነው። እንደዚህ ብሎ ተናገረ ቅዱስ ጳውሎስ፣ ሰውነታችሁ ቅዱስ ሕያው መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ ብሏል። እኛም ለእግዚአብሔር ማንነታችሁን ስጡ። በአምስተኛ ደረጃ ለሌላ ከንቱ ነገር አትስገዱም፣ አታምልኩም ብለን መልእክቴን እቋጫለሁ። ኢየሱስ ሊመጣ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። ኢየሱስ ይወድሻል። ኢየሱስ ይወዳችኋል። ኢየሱስ ጌታ ነው። ለጌታ ለኢየሱስ ክርስቶስ ጭብጨባ ይገባዋል። ስሙ ይባረክ፣ ስሙ ይክበር። ኢየሱስ ያድናል።
እናንተ ይሁን።
አሜን።
ኢየሱስ ክርስቶስ ይወዳችኋል።
አሜን።
መዳን በኢየሱስ ክርስቶስ ብቻ ነው።
አሜን።
እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን።
አሜን።
ምክንያቱም ኢየሱስ የሚሰበከው ለእኛ ዋጋ ስለከፈለልን ነው። በመስቀል ላይ ክቡር የሆነውን ደም ስላፈሰሰልን ነው። ነፍሱን አሳልፎ ስለሰጠን ነው። መዳን ያለው ደግሞ በኢየሱስ ክርስቶስ ብቻ ነው። ኢየሱስ ያድናል ስንላችሁ ከሁሉ ነገር ያድናል። ከዘላለም ፍርድ ያድናል። ከዘላለም ሞት ያድናል። ከበሽታ ያድናል። ከመቅሰፍት ያድናል። የጌታን ስም የሚጠራ ሁሉ ይድናል ይላል መጽሐፍ ቅዱስ። ወዳጆቼ ክርስቶስ ኢየሱስ ስለ ሁላችን ነፍሱን አሳልፎ ሰጥቷል። በእርሱ በማመን የዘላለምን ሕይወት እናገኛለን። ኢየሱስ ይወዳችኋል። አንድ ቃል ላንብብላችሁ። የዮሐንስ ወንጌል ምዕራፍ 6 ላይ እንደዚህ ይላል፣ ቁጥር 28 ላይ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። የእግዚአብሔር ስራ እኛ ለእግዚአብሔር አሁን ምንሰራለት ምንም አይነት ስራ የለንም። ስራችን ምንድን ነው? እግዚአብሔር የላከው ክርስቶስ ኢየሱስን በእርሱ ምን እንድናደርግ ነው? እንድናምን ነው። የእግዚአብሔር ስራ ምንድን ነው? ከኛ የሚጠበቀው ልጁን ክርስቶስ ኢየሱስን አምኖ መቀበል ነው። ይህን ስታደርጉ በቤታችሁ ደስታ ይሆናል። ይህን ስታደርጉ በቤታችሁ ደህንነት ይሆናል። እውነት እውነት እነግራችኋለሁ የሚያድነው ክርስቶስ ኢየሱስ ብቻ ነው። ምን ማለት ነው? ስማችሁ በሕይወት መዝገብ ይጻፍላችኋል። ከእግዚአብሔር ጋር ለዘላለም ትኖራላችሁ። ኢየሱስ ይወዳችኋል። ወንጌል ያሸንፋል።
አሜን።
ይወዳችኋል። መዳን በክርስቶስ ኢየሱስ ብቻ ነው። ኢየሱስ ሞቶልሃል። ኢየሱስ ሞቶላችኋል። በእውነት በክርስቶስ ኢየሱስ በማመን የዘላለም ሕይወትን እንዲሁ በነፃ ማግኘት እንችላለን። ምንም አያስፈልግም። የሚያስፈልገው አንድ ነገር ነው። ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ።
አምኖ በመቀበል ደህንነትን ማግኘት ነው። የክርስቶስ ኢየሱስ ምጽአት እጅግ ቀርባለችና ንስሐ ግቡ። ኢየሱስ ክርስቶስ ያድናል። ዛሬ እንግዲህ ትንቢተ ኤርምያስ ምዕራፍ 45 ቁጥር 5 ላይ እንደዚህ ይላል፣ ነገር ግን በሄድክበት ስፍራ ሁሉ ነፍስህን እንደ ምርኮ አድርጌ እሰጥሃለሁ ይላል። ባሮክን ነው ያለው። ዛሬ እኔ ደግሞ እላችኋለሁ በኢየሱስ ክርስቶስ አማካኝነት እግዚአብሔር ለሰው ልጆች ሁሉ ነፍሳቸውን ምርኮ አድርጎ ሰጥቷል። ኢየሱስ ክርስቶስ ሊመጣ በደጅ ነው። ንስሐ ግቡ። ኢየሱስ ያድናል።
አሜን።
እንደምን ዋላችሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሰማይ ሰማያት የወረደው ከንጽሕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። ሰው በክርስቶስ ሲያምን የዘላለም ሕይወትን ያገኛል። ስለዚህ በክርስቶስ ብታምኑ የዘላለም ሕይወትን ታገኛላችሁ ማለት ነው። ኢየሱስ መድኃኔ ዓለም ነው። አምስተኛው መልእክቴ እሱም ብቻ አምልኩ፣ ለእሱ ብቻ ስገዱ መልእክቴ ነው። ኢየሱስ ያድናል። ይህን ጌታ ዝቅ ብለን ተንበርክከን እናከብረዋለን። ክብር ለኢየሱስ ይሁንለት። ዝቅ ዝቅ ብሎ ያለ ልክ ከፍ ከፍ ብሎ በአባቱ ቀኝ የተቀመጠው ክብርና ምስጋና ለሱ ይሁንለት። ኢየሱስ ያድናል።
አሜን።
ለዚህ ቃል ጭብጨባ ይሁንለት።